ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በአዲስ ቪዲዮ ከች ብዬላችኋለሁ። እሱም ደግሞ በጉጉት ሲጠበቅ የነበረው ብሩኬ እንግዲህ የአመቱ መጨረሻ ላይ ሀይሚዬን እወድሻለሁ፣ አፈቅርሻለሁ በማለት እንግዲህ surprise አድርጓታል ማለት ነው። ሀይሚዬም ደግሞ ማመን አቅቷት ተርበተበተች። እሱም ደግሞ ፍቅር ያርበተብታል ያንቀጠቅጣል ብሎ እንግዲህ ስሜቱን ሲናገር ነበረ ማለት ነው። በነበረ ግን መቅረት አልነበረበትም፣ ብሩኬ አልነበረበትም። Prank ነው የሚባለውን ነገር ምን አለ ከምላስህ ላይ ብታጠፋው? ምን ሆነክ ነው? በጣም ያናድዳል፣ በጣም ያናድዳል። ነገር ግን እናውቃለን እንደምገልጽላት በውስጥ። እና ዛሬ እንግዲህ ቡራዬ የመጀመሪያ ጊዜ እንግዲህ ስሜቱን አንጸባርቋል ማለት ነው። ፍቅር ሲይዝ እንዴት እንደሚያደርግ ለመጀመሪያ ጊዜ ፍቅር በጣም ይዞ እንቅልፍ ሁሉ እንደነሳው፣ ምግብ ሁሉ አልበላ እንዳለው፣ ጥሩ ስሜት ሁሉ እንደማይሰማው ተናግሯል። በነገራችን ላይ ማለት ነው ብሩኬ የገለጸው ነገር አለ እኮ፣ በጣም ነው ያለው። ሳይደውል ሲቀር አሁን ለምሳሌ በእኔ ብነግራቸው አሁን እኔ ፎንቃዬ ካልደወለ፣ በቃ ድምፁን ካልሰማሁት ይናፍቀኛል። በቃ ለምን አልደወለም እንዳለው ደግሞ ብሩኬ የሆነ ነገር ሲፈጠር እንቅልፍ ይነሳል። ምግብ አይኔ ምግብ ዘግቶኝ አያውቅም። በነገራችን ላይ ስቀልድ ነው ግን ማለት ነው። ቁም ነገር ግን እንደዚህ አይነት ነገሮች ያጋጥማሉ። ፍቅር ሲይዛችሁ ከባድ ነው፣ በጣም ከባድ ነው ፍቅር። እና እንግዲህ ቡራዬ በጣም እንደሚያፈቅራት ራሱ ለመናገር ተጨንቆ ተጠቦ ተጨንቆ ተጠቦ በመጨረሻ ነው እንግዲህ ብነግርሽ አትተይኝም ወይ ምናምን ምናምን ብሎ ሀይሚዬም ችግር የለም ብላው ደግሞ እኮ የፍራቱ ፍርሃት ማለት ነው። ምንድን ነው ያለው? በዓልን ቢያንስ አብረን እንድናከብር ማለት ጥለሽኝ አትሄጂም ወይ? እሷ ደግሞ ታውቃላችሁ አይደለም ያው መጥፎ ነገር ከሆነ ጥላው እንደምትሄድ እርግጠኛ ስለሆነች መጨረሻውን አይቻለችው ማለት ነው። እና ቡራ ብቻ ሳይሆን ሀይሚ ራሱ ይሄንን ስሜት እንዲገልጽላት። አሁን ሀይሚን የሚያናድር ነገር በነገራችን ላይ የለም። ሀይሚ ብዙ ጊዜ ካያችኋት ማለት ነው ከብሩኬ ብዙ ነገር ትጠብቃለች። Serious እኛ ሴቶች አንጋፈጥም፣ ግፍጥ ብለን አንናገርም እንጂ ማለት ነው። ለምሳሌ ፍቅሩን እንዲገልጽልን እወድሻለሁ፣ አፈቅርሻለሁ የሆነ የሆነ ነገር ብቻ እንዲለን እንፈልጋለን ማለት ነው። እና ያንን ደግሞ ግልጽ አድርገን ፊት ለፊት አንናገርም እና በቃ በሆነ በሆነ ነገር ምናምን የምናሳየው። እና ሀይሚ በጣም ብዙ ጊዜ የተለያዩ reaction ኦችን ታደርጋለች ብሩኬ ላይ ማለት ነው። ፍቅሩን እንዲገልጽላት አንዳንድ ቃላቶች እንዲጠቀም ምናምን፣ እሱ ግን አይጠቀምም። አይታችሁት ከሆነ እኔ ተፈጥሮ ነው ብዬ ነው የማስበው። እና የኔ ውድ የኔ ፍቅር ምናምን አፈቅርሻለሁ እኮ ምናምን የሚለው ቃላት እሱ ጋር የለም። በቃ ቡራ ጋ በቃ ይሆናል አይደለ? እኔም በነገራችን ላይ እንደዚህ አይነት ነገር አሉት እኔ ፍቅሬ፣ ውዴ፣ ማሬ፣ ወደ ላይ ምናምን። እንደውም ፍቅረኛዬን ሳይሆን ጓደኞቼን እንደውም ውዴ፣ ማሬ፣ ወደ ላይ ምናምን የምለው እንደውም ሌሎችን እንጂ እኔ ፍቅረኛዬን እንደዛ አይደለም በተፈጥሮዬ ማለት ነው። ለምን እንደሆነ አላውቅም። እና ቡራዬም ልክ እንደዚህ አይነት ባህሪ ነው ያለበት ይመስለኛል። ይሁና እንዴት ነው አንዳንድ ጊዜ ተፈጥሯችሁ ራሱ ሰውን ማቆላመጥ የሆነ የተለያዩ ቃላቶች ያንን አለማለት ያንን ሰው አትወዱትም አታፈቅሩትም ማለት አይደለም፣ ግን እንደውም ደስ ይላል። ብዙ ጊዜ አስመሳይ ሰዎች የውሸት ፍቅር ያለባቸው ሰዎች ናቸው። በቃ አባቴ፣ ውዴ፣ ፍቅሬ፣ ሆዴ፣ እንትኔ፣ baby ምናምን daddy የሚባባሉት ማለት ነው። እና አስመሳዮች ሾካኮች ናቸው እንደዛ የሚባባሉት። ቡራጋ ደግሞ እንደዚ አይነት ነገር የለም። Serious ነው። ሲወድም ሲያፈቅርም በልቡ ነው፣ በሁሉ ነገር ነው ያዝ የሚያደርገው። ከፈለገ ደግሞ mommy፣ daddy፣ ሆዴ፣ ፍቅሬ በውስጥ ይላታል ማለት ነው። አለቀ። እና እንደዛ ነው።
ግን ቡራዬ እኔ ግን ቅር ያለኝ ነገር prank ነው ማለት በጣም ቅር ብሎኛል። ብዙዎች አሁን ተደስተው ነበር። ብዙ ጊዜ ስንጠብቀው የነበረው ይሄንን ነው ምናምን። ውዶቼ ማሮቼ፣ የግድ እኮ social media ላይ እንደዚህ መባባል አይጠበቅም። በነገራችን ላይ ሀይሚና ቡራዬ በውስጥ ጨርሰዋል። ከካሜራ ጀርባ ነው እነሱ ሁሉን ነገር በቃ የሚጨርሱት እንጂ social media ላይ ሲመጡ በቃ ይሆናል አይደለ? Serious ሆነው ስራቸውን ነው የሚሰሩት እንጂ ይሄ የፍቅሩ ይሄ ሌላ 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 ነገሩ በውስጥ ነው እና ብዙም እንትን አታስጨንቋቸው ማለት ነው። በተለይ ቡራን ለምንድነው ፍቅርህን የማትገልጽላት? ለምንድነው አፈቅርሻለሁ የማትላት? ምናምን ምናምን የሚል በጣም ብዙ ጊዜ በተከታታይ አለ እንደዚህ አይነት ነገር። እና ሞላዝም ቤተሰብ ግዴታ social media ላይ አፈቅርሻለሁ ማለት የለበትም። እኔ ግዴታ አለበት የምለው ነገር የለም። ግዴታ አለበት የምለው ምን እንደሆነ ታውቃላችሁ? ሽማግሌ መላክ፣ ከዛ promise ቀለበት ማድረግ። ቀለበት ጣትን እንጂ ልብን አያስርም ታውቃላችሁ። ግን ለሴት ልጅ ግን ደስ ይላል፣ ክብር ነው አንደኛ ቀለበት ማድረጉ፣ ከምንም በላይ ሽማግሌ መላኩ፣ ይሄ ግድ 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 ነው በቃ እንጂ ይሄ social media ላይ ወጥቶ አፈቅርሻለሁ ለምን አይላት የሚባለው ነገር ግዴታ አይደለም። Serious መሳሳሙ ግዴታ አይደለም። እንደውም ሽፍን የተደረገ ነገር እንደውም አሪፍ ነው። ቤተሰብ ብዙዎቹን አታዩም እንዴ? በአሁን ሰዓት እንደውም ይሄ እውኝ ውኝ የሚባል ነገር ዘለቄታ የለውም፣ ዘለቄታ የለውም። Social media ላይ ወጥቶ ከንፈር ለከንፈር መሳሳም፣ ባሌን ፍቅረኛዬን እውሉኝ እውሉኝ ኑ ኑ ኑ ማለቱ ጥሩ አይደለም። እንደውም የአሁን ሴቶች ማለት ነው ሁሉን ነገር እየሸፈኑ ነው ያሉት። እንደውም ባሎቻቸውን ራሱ እነዚህ የ social media ሰው ስለሆኑ እንጂ ሁለቱም አሁን ለምሳሌ እንደውም social media ላይ ሆኖ ራሱ እኮ ማለት ነው ሲጋቡ ራሱ የለም አይታይም፣ አይታይም። ብዛት አሁን አርቲስቶች ካያችሁ ባሎቻቸውን ሚስቶቻቸውን ሽፍን ሽፍን እያደረጉ ነው እና ጥሩ ነው ብዬ ነው የማስበው። ስለዚህ ሀይሚዬ ቡራዬ ደግሞ እኔ ቁም ነገር ላይ ደርሳችሁ በወሬ ደረጃ ሳይሆን ቁም ነገር ላይ ደርሳችሁ ለማየት ያብቃን ነው የምለው እኔ። ይሄ normal ነገር ነው። በቃ ፍቅር መገላለጹ ምናምን ምናምን ወዘተ ነገር normal ነው። ቡራ ደግሞ ሲያፈቅር ከልብ ነው። ሀይሚዬም እንደዛው ያስታውቃል። ሲቀጥል በደንብ ነው የሚያስታውቀው እኮ ፎንቃ ውስጣቸው እንዳለ በደንብ ያስታውቃል። አይታችሁ ራሱ መፍረድ ትችላላችሁ። በተለይ ሀይሚዬ ማለት ነው አስተያየቷ ራሱ እኮ በቃ የሆነ አይኖቿ ስልምልም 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 ነው የምታደርገው። ይህን አይታ ራሱ አትጠግበውም፣ በስስት ነው የምታየው። እንደውም እሷ አንዳንድ ጊዜ ኮርኮም ኮርኮም ያደርጋታል በሆነ በሆነ ነገር። እና ሀይሚዬና ቡራዬ እንግዲህ ይመቻችሁ፣ ዘና ፈታ በሉ። ያው prank ነው አልክ እንጂ ፎንቃ እንደያዘ ታስታውቃለህ ቡራዬ። ግልጽ ያለ ነገር እኔ ልናገርልህ፣ በቃ ትወዳታለህ፣ ታፈቅራታለህ፣ አለቀ። Prank ምናምን የሚባል ነገር የለም የለም።
ተሰርተሽ የደራ ልጅ